ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ?
ጎበዝ፣ አሁን ምን እየሰራሽ ነው?
እንደምን ከረማችሁ? እንደምን በዚህ ሰዓት ደረሳችሁ?
ምን እየሰራሽ ነው?
በአጥባቦቱ ጠብቆ ለዚህ ሰዓት ያደረሰን ቸሩ አምላካችን የተመሰገነ ይሁን።
ስለ ስራሽ ንገሪኝ።
አሁን ያለሁት አረብ ሀገር ነው።
ባላችሁበት ሰላም እግዚአብሔር ብዝት ትበልላችሁ።
አረብ ሀገር እየሰራሁ ነው ያለሁት ማለት ነው።
ውድ ተመልካቾቼ እንኳን ወደ YouTube ቻናሌ በሰላም መጣችሁ።
ስንት ዓመት ሰራሽ እዚህ አረብ ሀገር?
በድጋሚ እንግዳ የሆናችሁ ገና ዛሬ የመጣችሁ ካላችሁም ደግሞ subscribe አድርጋችሁ የደወል ምልክቱን ተጫናችሁ ቤተሰብ ሁኑ።
ረጅም ጊዜ ነው። 10 ምናምን ዓመት ሊሆነኝ ነው። እንግዲህ እግዚአብሔር ከፈቀደ ያው ከትንሽ ወራት በኋላ ወደ ሀገር ቤት እመለሳለሁ ብዬ አስባለሁኝ።
ምንጊዜ የምለቃቸው ቪዲዮ እንዳያመልጣችሁ ደግሞ notification ኑን መጫኑን አትዘንጉ።
ስለዚህ አሁን እኔ ግዳጅን ጨርሼ ልመለስ ነው።
ውድ ተመልካቾቼ በዚህ YouTube channel ብዙ ነገሮች ይተላለፋሉ።
በቃ እንግዲህ አረብ ሀገር እኮ ግዳጅ ነው። ምክንያቱም አንዳንዴ ቤተሰቦች ይረዳሉ፣ ወንድም እህቶች ስለሚረዱ ያኔ እንደ ግዳጅ ነው፣ ኃላፊነትን ለመወጣት ነው የምንመጣው።
ግን ዛሬ ያለሁት እኛ ለኛ የምል ፕሮግራም ላይ ነው። እኛ ለኛ የምለው ፕሮግራም ላይ ደግሞ ብዙ እህቶችን እጋብዛለሁ። የህይወት ተሞክሯቸውን እንዲያጫውቱን እጠይቃችኋለሁ።
ከምንም በላይ ደግሞ አረብ ሀገር ከሚሰሩት በላይ ቤተሰቦችን የሚረዳ ቤተሰብ የለምና እንግዲህ ቤተሰቦቼን ኃላፊነት ከላይ ላይ አንስቼ ወደ ሀገር ቤት ልመለስ ነው ነው።
እናንተ ከዚህ ትማራላችሁ። ብትሳሳቱ እንኳን ከስህተታችሁ ትማራላችሁ፣ ለሌሎቻችሁ ይተርፋል ብዬ ስላሰብኩትኝ ይሄን ፕሮግራም ጀምሬያለሁ።
አዎ፣ ምን መሰለሽ እህቴ፣ ከሀገር ቤት ስንመጣ ወደ ስደት ስንመጣ ብዙ ነገር አስበን ነው የምንመጣው።
እንድታበረታቱኝ በትህትና እጠይቃለሁ። ይሄን ፕሮግራም እንድታዳምጡ ደግሞ ለሌሎችም share እንድታደርጉ ስል አሳስባችኋለሁ።
ቤተሰብን እንረዳለን። እኛ ሀበሾች እንግዲህ ከወራት በኋላ ወደ ሀገር ቤት እመለሳለሁ ብዬ አስባለሁኝ።
ስለዚህ አሁን እኔ ግዳጅን ጨርሼ ልመለስ ነው ነው በቃ እንግዲህ አረብ ሀገር እኮ ግዳጅ ነው። ምክንያቱም አንዳንዴ ቤተሰቦች ይረዳሉ፣ ወንድም እህቶች ስለሚረዱ ያኔ እንደ ግዳጅ ነው፣ ኃላፊነትን ለመወጣት ነው እዚህ የምንመጣው። ከምንም በላይ ደግሞ አረብ ሀገር ከሚሰሩት በላይ ቤተሰቦችን የሚረዳ ቤተሰብ የሚደጉም የለምና እንግዲህ ቤተሰቦችን ኃላፊነት ከላይ ላይ አንስቼ ወደ ሀገር ቤት ልመለስ ነው ነው።
አዎ፣ ምን መሰለሽ እህቴ፣ ከሀገር ቤት ስንመጣ ወደ ስደት ስንመጣ ብዙ ነገር አስበን ነው የምንመጣው። ቤተሰብን እንረዳለን። እኛ ሀበሾች እንግዲህ ለመስራት መኖር ይቻላል እህቴ፣ እውነት መኖር ይቻላል። ምክንያቱም እዚህ እኮ እየለፋን ያለ ነው፣ እየሰራን እኮ ነው ያለ ነው። ኢትዮጵያ ውስጥ ለራሳችን ከምንሰራው በላይ አይደል እንደዚህ የምንሰራው? ሰው ቤት ስንት ቆሻሻ እየጠረግን አይደል እንደ የምንኖረው? በቃ የተወሰነ ብር ግን እምነት በቃ ማመን አለብን።
ስለዚህ በጣም ነው ደስ የምለው። አሁን እስቲ እዚህ ላሉት እህቶቼ ምን ትመክሪያቸዋለሽ? ከህይወት ተመክሮስሽ ምንድን ነው የምታስተምሪን? እዚህ ገና ለሚሰሩት ገና ጀማሪዎች፣ አንቺ ብዙ አመት ሰርቻለሁ ብለሻል። በብዙ አመት ከሰራሽ በኋላ እንደው ምንድን ነው የተጠቀምሽው? ቤተሰብሽን የጠቀምሽው ነገር ምን አለ? ምንድን ነው ያገኘሽበት? ከስደት ምንድን ነው የተማርሽው? ምንድን ነው ያገኘሽው? እስቲ ጠቅለል አድርገሽ ብትነግሪኝ።
እኔ ከስደት ብዙ ነገር ተምሬያለሁኝ። ብዙ ነገርም አግኝቼበታለሁኝ፣ ብዙ ነገርም አጥቼበታለሁኝ። ግን የበለጠ ብዙ ነገር አግኝቼበታለሁ። ግን እህቶቼ በስደት ላይ ስንኖር ገንዘብ አጠቃቀማችንን፣ አኗኗራችንን፣ አሰራራችንን ማወቅ አለብን በጣም። ምክንያቱም እዚህ ጋር ሰርተን አንድ ቁም ነገር ካልሰራንበት ምንም ዋጋ የለውም። የወጣነው ለዓላማ ነው፣ ቤተሰብን ለመርዳት ነው፣ ራስን ለመለወጥ ነው። ያ ያ ሁሉ እያለ ግን እኛ ያንን ወደኋላ አድርገን ብዙ እህቶች ለመስራት መኖር ይቻላል እህቴ፣ እውነት መኖር ይቻላል። ምክንያቱም እዚህ እኮ እየለፋን ያለ ነው፣ እየሰራን እኮ ነው ያለ ነው። ኢትዮጵያ ውስጥ ለራሳችን ከምንሰራው በላይ አይደል እንደዚህ የምንሰራው? ሰው ቤት ስንት ቆሻሻ እየጠረግን አይደል እንደ የምንኖረው? በቃ የተወሰነ ብር ግን እምነት በቃ ማመን አለብን።
የማይኖሩት ላያውቁ ይችላል፣ ያልደረሰባቸውም ላያውቁ ይችላል። እስቲ ከዚህ ዙሪያ ምን ትያለሽ? አርቲስቶች ስለምን እንደዚህ የሚያደርጉ ይመስልሻል?
እኔ ይቅርታ፣ እኔ ስለ አርቲስቶች እንኳን አስተያየት መስጠት አልፈልግም።
ዲያስፖራዎች አሉ እንግዲህ።
ምክንያቱም እነሱ የታወቁ ናቸው። ከኛ አረብ ሀገር ከምንኖር እህቶች የበለጠ ገንዘብ ይኖራቸዋል። ለምን ከኛ ገንዘብ እንደሚፈልጉ እኔ አላውቅም። ምክንያቱም እነሱ የተሻለ ላይ ነው ያሉት። እነሱ የተሻለ ስራ እየሰሩ ነው ያሉት። እነሱ ለሀገራችን እንኖራለን ይላሉ፣ ለህዝባችን እና ልል የምፈልገው ነገር ቢኖር ምንድን ነው፣ ወንድሞቻችንም እህቶቻችንን አትጉዱብን። እህቶቻችንም ደግሞ ማስተዋሉን እና ልቦናውን ይስጣችሁ። ለራሳችሁ አስቡ፣ ወደ ራሳችሁ ተመለሱ። ብዙም ወንዶችን አትመኑ ነው የምለው እና ለራሳችሁ ሁሉን ነገር ለራሳችሁ አስቡ። ሁሉም ይደርሳል። ሀገር ስትገቡ አይን ላይን ተገናኝታችሁ በጠረጴዛ ዙሪያ ሆናችሁ አፍቅራችሁ ማንን ነው የማፈቅረው፣ ማንን ነው አብሬ የምሆነው፣ ከማን ጋር ነው የትዳር ጎጆ የምመሰርተው፣ ማን ነው የትዳር አጋሪ ብላችሁ አይታችሁ ልታገቡ ትችላላችሁ። እና የርቀት ፍቅር ይቅርባችሁ። ራሳችሁን ጠብቃችሁ የሰራችሁበትን ገንዘብ ይዛችሁ ወደ ሀገራችሁ እንድትገቡ እላለሁ። እህቶቼ ምክሬ ይሄ ነው።
እስቲ አሁን በዚህ ዙሪያ ታዋቂ ሰዎች ሳይቀሩ፣ አሁን በቅርብ ጊዜ ደግሞ እንደምናውቀው አርቲስቶች እንኳን ሳይቀሩ የአረብ እህቶቻችን፣ አረብ ሀገር የሚሰሩትን እህቶቻችን እያሳሳቱ ነው የሚገኙት እና እነሱ ታዋቂ ሰዎች ከመሆናቸውም እንደገና ያሉበት ቦታ ከቦታም አንጻር እህቶቻ
እና እነሱ እኔ ይሄንን ለምን ያደርጋሉ፣ ለምን እንደዚህ ያደርጋሉ ማለት እኔ ብዙም ስለእነሱ አስተያየት መስጠት አልፈልግም። ግን አንዳንድ እህቶች አሉ አይደለም ኢትዮጵያ ውስጥ የሚኖሩ አይደለም፣ አንዳንድ ወንድሞች ኢትዮጵያ ውስጥ የሚኖሩ ብቻ ሳይሆን እንኳን እዛው በስደት ውስጥ እያሉ እህቶቻችንን የሚጎዱ ብዙ ወንድሞች አሉ። እግዚአብሔር አምላክ ማስተዋሉን ይስጣችሁ ነው የምለው። እኔ ሌላ ምንም ነገር የምለው ነገር የለም። እህቶቻችን ደግሞ ለምን እንደወጣችሁ አላችሁ ምን እንደሆነ ሰርታችሁ ምን ለማድረግ እንደወጣችሁ ከመጀመሪያ ከሀገራችሁ ስትወጡ ስለምታውቁት አላማችሁን ለማሳካትና በሰላም ለሀገራችሁ ለመግባት እግዚአብሔር አምላክ ይርዳችሁ ነው የምለው።
አዎ ልክ ነሽ አንቺ እዚህ ላይ ትንሽ ጨመር ላደርግ እፈልጋለሁ። በነገራችን ላይ ወንዶች ያላዩት ሀገር አይናፍቅም ማለት ነው የሚባለው። እነሱ ስላላዩት አሁን እዚህ አረብ ሀገር የሚኖሩ ኑሮን አያውቁትም። እንግዲህ ስትኖሪ ነው አንድ ነገር የምታውቂ፣ ኖረሽ ስታይ ነው እንጂ በወሬ የሚወራ ነገር ከዛ በፊት እኛም ከመውጣታችንም በፊት ብዙ ነገር ይወራ ነበረ እና ጥሩ እንደሆነ ብር እንደምታፈስ ነገር ነበር የሚነገረው። ግን ነገሩ ተቃራኒ ነው። በቃ የሌለ ተቃራኒ ነው የሚሰራው እዚህ ነገር። እዚህ በጣም ብዙ መከራ አለ፣ ብዙ እንትን አለ። ነገር ግን ወደ አገር ቤት እኔ ችግር ተፈጠረ እንዲህ የብር ችግር አለ ምናምን ሲባል በቃ እህቶቻችን ያለ በቃ ያሌላቸውን ነው ለመስጠት የሚቸኩሉት እና ለመስዋዕት አንደኛ ናቸው። በእውነት ለመናገር በዚህ የአረብ ሀገር የሚኖሩ እህቶቻችን
ላቋርጥሽና በመሀል የሚገርመው ነገር ማለት ነው፣ የሚገርመው ነገር በኢትዮጵያ ውስጥ ችግር ተፈጠረ ወይም አንድ ሰው ታመመ፣ even ይሄ አርቲስት እንኳን ታመሙ፣ ችግር ደረሰባቸው አርቲስቶች እንኳን ሲባል መጀመሪያ ለልገሳ ወይንም ደግሞ ለእርዳታ እጅ የምንሰነዘር እኛ የአረብ ሀገር ልጆች ነን። ግን እኛ ማለት ነው እኛ ግን የሆነ ችግር ቢደርስብን ግን ማንም አይደርሰንም። ለምሳሌ ባለፈው ሳውዲ ላይ ያ ሁሉ ወንድም እህቶቻችን እስር ቤት ገብተው ሳለ ብዙ ስቃይ ብዙ መከራ።